ትንሣኤ በጣም በጣም ወሳኝ ነገር ስለሆነ እግዚአብሔር አምላክ ያደረገው ነገር ምንድን ነው? መልአክን ይላል። ስለዚህ መላእክቶች ተገልጠው የታዩበት፣ መልአክ የለም የተባለበት መኖራቸው እርግጥ መሆኑ፣ የእግዚአብሔር አገልጋዮች መሆኑ የታየበት፣ መላእክቶች ተልከው የትንሣኤውን ኃይል ያረጋገጡበት እንደሆነ እናያለን። ስለዚህ ትንሣኤ አለ፣ የጌታ መንፈስም አለ። አረ ሃሌሉያ! መልአክም አለ፣ መንፈሳዊም ዓለም አለ። ሃሌሉያ! ስለዚህ ይሄ የትንሣኤ ዕለት በመንፈሳዊው ዓለም የተከናወኑ መዓት ነገሮች ገሃድ የሆኑበት፣ መንፈሳዊ ዓለም ገሃድ የሆነበት፣ በእግዚአብሔርና በሰው መካከል ግርዶሽ ተጥሎበት የነበረው ግንኙነት ያ ግርዶሹ የተነሳበት፣ ሰውና እግዚአብሔር የተገናኘበት፣ ብሎም ሰው ደግሞ ዘላለማዊነትን ያገኘበት፣ በትንሣኤ ከሱ ጋር ለዘላለም መኖር እንዳለ የታየበት መድረክ ነው ማለት ነው። አረ ሃሌሉያ! ይሄንን የመጀመሪያውን ብስራት፣ የትንሣኤን ብስራት ያበሰረ ማን ነው? መልአክ ነው። ምክንያቱም ትንሣኤ በጣም በጣም ወሳኝ ነገር ስለሆነ እግዚአብሔር አምላክ ያደረገው ነገር ምንድን ነው? መልአክን ይላል። ሁለተኛ በትንሣኤ ዕለት የተደረገው ነገር ምንድን ነው ብትሉ፣ ኢየሱስ ክርስቶስ እንደተናገረ የተነገረ የተስፋ ቃል የተፈጸመበት ነው። ትንሣኤ ተነግሮ ተነግሮ፣ ይሄ theory ው ብሎ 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 ኢየሱስ ክርስቶስ ተናግሮ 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 ያ የተናገረው ነገር ዝም ብሎ ንግግር እንዳይደለ ያሳየበት፣ የተነገረ ቃል የተተገበረበት፣ የተነገረ ቃል በገሃድ የታየበት፣ የታወጀ ቃል በገሃድ ስጋ የለበሰበት። ሃሌሉያ! አረ አሜን። ትንሣኤ ወገኖቼ፣ የትንሣኤ መንፈስ፣ የትንሣኤ ኃይል የእግዚአብሔር ቃል ሕያው እንደሆነ፣ የእግዚአብሔር ቃል የሚሰራ እንደሆነ፣ የእግዚአብሔር ቃል እውነት እንደሆነ በግልጽ በዚህ በገሃድ ዓይን እንድናይ አቅም የሚሰጠን ልዩ የእግዚአብሔር ጥበብ ነው። የትንሣኤው መንፈስ። ሃሌሉያ። ስለዚህ የተነገረው ቃል ነው የተፈጸመው። ስለዚህ ትንሣኤ የሚያሳየን ምን ነው? የተነገሩ የታወጁ ቃሎች በሙሉ መገለጣቸው አይቀሬ ነው ነው። ኧረ አሜን። ስለዚህ ዛሬም በአንተና በእኔ ሕይወት የተነገሩ ቃሎች በትንሣኤው ጉልበት ኃይል በሕይወታችን ይፈጸማል። ሰዎች ከመዘግየቱ የተነሳ፣ ከሚታየው ነገር የተነሳ ልባቸው ቢርድም፣ ልባቸው በሐዘን ቢሞላ፣ ለቅሶ ውስጥ ቢሆኑም፣ ሰው የሚያየውን በማየት ልቡ ይጎዳ እንጂ የማይታየው ዓለም ውስጥ ያለ ገዢና የበላይ የሆነ እግዚአብሔር፣ በዚህ በምድር ስርዓት ፈጽሞ የማይያዝ፣ የዚህ ምድር ተጽዕኖ ፈጽሞ የማያሸንፈው ጌታ የተናገረውን ያደርጋል። አረ ሃሌሉያ! ለያዕቆብ ያለው ይሄ ነው። የነገርኩህን እስከማደርግልህ ጊዜ ድረስ አልተውህም። የተነገረ ቃል ይፈጸማል። ያመነች ብፅዕት ነች። የተባለ ነገር ይሆናል። ስለዚህ ዛሬ በዚህ በትንሣኤ ዕለት እኔና እናንተስ ምንድን ነው የምናስበው ነው? እግዚአብሔር ምን ተናግሮናል ነው? እግዚአብሔር ምን ብሎናል ነው? ስለዚህ ዛሬ በሐዘን ውስጥ ያላችሁ፣ ዛሬ በተለያየ ተጽዕኖ ውስጥ ያላችሁ፣ ዛሬ ነገር እንደማይሆን የመሰላችሁ፣ እርግጠኛ ሆኜ እነግራችኋለሁ፣ የሞተውን ኢየሱስን ከሙታን ያስነሳ ያ የትንሣኤ መንፈስ የሞተ ነገራችሁን ያስነሳዋል። ቃሉ እንደሚናገር ይሄ እንደተነገረው፣ ሐዋርያቶች እንዳሉት እንደተናገረው እግዚአብሔር የሞትን ጣር አጥፍቶ ምን አድርጎታል? አስነስቶታል። ወገኖቼ፣ እኔና እናንተ ፊት ላይ ሊሳል የሚገባው አዚም አይደለም። እኔና እናንተ ፊት ላይ ሊሳል የሚገባው ሞት አይደለም። እኔና እናንተ ፊት ላይ ሊሳል የሚገባው ሌላ ነገር አይደለም፣ ትንሣኤ ነው። ከፊታችን ትንሣኤ አለ። ከፊት ለፊታችን ትንሣኤ አለ። እኔና እናንተ የሙት ልጅ አይደለንም፣ የትንሣኤ ልጆች ነን። ተስፋ የሌለን ሰዎች አይደለንም፣ ተስፋ ያለን ሰዎች ነን። ነገራችን አልሞተም፣ ቢሞትም ይነሳል። በትንሣኤ ዘመን አንድ ትልቅ የሚካሄድ ኃይል ቢኖር አምልኮ፣ የእግዚአብሔር ሉዓላዊነት ቦታውን ይይዛል። የትንሣኤ መንፈስ የገባው ትውልድ ስለማንም ጉዳይ የለውም፣ ስለ እግዚአብሔር ሉዓላዊነት ግድ ይለዋል። በሉዓላዊነቱ ስር፣ በአምላክነቱ ስር፣ በገዥነቱ ስር ራሱን ይጥላል። ያዙት፣ ሰገዱ ይላል። ስግደት፣ አምልኮ፣ ውዳሴ፣ እልልታ፣ ጭብጨባ፣ ክብር ለሱ ቅድሚያ መስጠት የሚሆነው የትንሣኤ መንፈስ ሲገባብን ነው። በጌታ በኢየሱስ ስም ከዚህ ትንሣኤ እውነት የተነሳ እግዚአብሔር የአምልኮ መንፈስ ውስጣችን ይጨምራል። ስለዚህ የትንሣኤ መንፈስ የእግዚአብሔርን አስፈሪ ሞገስ እንድናይ ያደርገናል። ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ብለን እንድንንበረከክ የማድረግ ኃይል አለው። የትንሣኤው ኃይል። በትንሣኤው ኃይል ሲገባን የቀልድ ህይወት እናቆማለን። የትንሣኤው ኃይል ሲገባን ተራ የሃይማኖት ጉዞ እናቆማለን። የትንሣኤው እውነት ሲገባን ተራ ምልልስ እናቆምና genuine የሆነ ለእግዚአብሔር የሚሰጥ አምልኮ፣ ለእግዚአብሔር የሚሰጥ ስግደት። ደቀ መዛሙርት እኮ ኖረዋል፣ ከእሱ ጋር ብዙ አብረው ተመላልሰዋል። ግን እንደዚህ ያለ ሸክና፣ እንደዚህ ያለ glory በላዩ ላይ አላዩም። አሁን ግን ከትንሣኤው በኋላ ቀጥታ ሄዱት ወደ ስግደት። ዋ የትንሣኤ መንፈስ የእግዚአብሔር ሕዝብ እንዲሰግድ ለእግዚአብሔር ያደርጋል። ለኑሮ እንዳይሰግድ፣ ለሰው እንዳይሰግድ፣ ለሃይማኖት እንዳይሰግድ፣ ለገንዘብ እንዳይሰግድ፣ ለክብሩ እንዳይሰግድ፣ ለእግዚአብሔር ብቻ እንዲሰግድ የሚያደርግ የትንሣኤ ጉልበት በጌታ በኢየሱስ ስም ያገኛችሁ። የትንሣኤ መንፈስ ያዙ። ከምድራዊነት ነፃ ያወጣችኋል። ከአመፅ ነፃ ያወጣችኋል። ከክፋት ነፃ ያወጣችኋል። Genuine ያደርጋችኋል። ንጹህ ያደርጋችኋል። ለእግዚአብሔር እንድትቀኙ፣ ለእግዚአብሔር እንድትሰግዱ፣ ለእግዚአብሔር እንድትኖሩ ዘመናችሁ። ከዛ በኋላ ሐዋርያት ኢየሱስ ከሄደ በኋላ መንፈስ ቅዱስ ወረደ፣ በላያቸው ላይ መንፈስ ተሞሉ። ከዛ በኋላ አቅጣጫቸው ተቀየረ። የትንሣኤው ኃይል አገኛቸው። ከዛስ ይሄን የትንሣኤ ኃይል እየሰበኩ እንደዞሩ ቃሉ ይናገራል። ትንሣኤ በኋላ በትምህርታቸው ምድሪቱን shake አረጉ። ከትንሣኤ በኋላ ሐዋርያት እንደ ሌላ ሰው ጥላቸው እስኪፈውስ፣ ከትንሣኤ በኋላ የሚያደርጉትን ሁሉ አያውቁም ነበር። አንዱ ይነጠቃል፣ አንዱ ሙታን ያስነሳል፣ አንዱ ሽባ ያዘልላል፣ አንዱ ዕውር ያበራል፣ አንዱ ልዩ ስብከት ይሰብካል፣ አንዱ ተአምር ያደርጋል። ብቻ ምድሪቱ ተናወጠች። ኦ የትንሣኤው መንፈስ ዛሬ ያገኛል። እንዲሁ መንፈስ ዮሐንስ ተቀበለና በ1:12 ላይ ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የቱ? በሰማይ በምድር የተሰጠው ያንን ስልጣን፣ የልጅነትን ስልጣን ምን አደረገ? ሰጣቸው። ለዚህም ነው እባብ ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋል። ስልጣን የተቀበልንበት፣ ባለስልጣን የሆንበት፣ ከእግዚአብሔር ሹመት ያገኘንበት፣ ሃሌሉያ። በስሙ ስልጣን እንድንጓደድ፣ በስሙ ስልጣን እንድንመላለስ፣ በሰይጣን ላይ፣ በእባብ ላይ፣ በጊንጥ ላይ እንድንረግጥ፣ መርዙ እንዳይጎዳን፣ እባቡ እንዳይጎዳን፣ አንበሳው እንዳይጎዳን፣ ዘንዶው እንዳይጎዳን፣ ክፋቱ እንዳይጎዳን፣ አጋንንቱ እንዳይጎዳን፣ የተለያዩ ነገሮች እንዳይጎዳን ይህንን ስልጣን ያገኘንበት ዕለት ነው። የትንሣኤ ዕለት። የኔ እህት፣ የኔ ወንድም፣ ስልጣን ያገኘሽበት ዕለት ነው። ደስ ሊልሽ ይገባል። ደስ ሊልህ ይገባል። ለምን? የተጻፈው ቃል እውነት ነው። ታሪክ አይደለም። Practice ልናደርገው የሚገባን። አልፈራም ልትሉ ይገባል። እባብ ሆይ መርዝህን እኔ ላይ ልትተፋ አትችልም። መርዝ ተነቅሏል። ዘንዶ ሆይ ልትውጠኝ አትችልም። መርዝ ተነቅሏል። በትንሣኤው ጌታ። ክፉ ሆይ ልትጥለኝ አትችልም። ለምን? መርዝ ተነቅሏል። ከማ የተነሳ? ከትንሣኤው ጌታ። ኧረ ሃሌሉያ! አትችልም። እንዲህ ያለ እምነት እግዚአብሔር በውስጣችን ያስገባብ። አስቀድሞ ዳዊት እኮ ይሄንን አይቶ ነው በመዝሙር ላይ ጌታ ጌታዬን ጠላትን የእግር መረገጫ እስከማደርግልህ ጊዜ ድረስ በቀኜ ተቀመጥ፣ እግዚአብሔርም ከጽዮን የኃይልን በትር ይልክልሃል፣ አንተም በጠላቶች መካከል ሆነህ ምን በል ግዛ። ጠላቶችን የሚያስገዛ፣ የመናፍስትን ኃይል የሚያስገዛ፣ የክፉን ኃይል የሚያስገዛ የትንሣኤው በትር፣ የትንሣኤው ጉልበት፣ የትንሣኤው ጌታ፣ የትንሣኤው ኃይል ሃሌሉያ ለእኔና ለእናንተ ተሰጥቶናል። ስለዚህ ከዚህ በኋላ በዚህ ስልጣን ተጠቀም። በጌታ በኢየሱስ ስም በለው። የመጣ አውሬ ዘሎ ያመልጣል።